ሰላም የኮረሪማ ግራፊክስ ቤተሰቦች፣ በዛሬው ክፍል ነጻ የ business card template ኦች እንዴት ማግኘት እንደምትችሉና አውርዳችሁ እንዴት እንደምትጠቀሙ የማሳያችሁ ይሆናል። ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ ጠይቃለሁ። በመጀመሪያ ጎግል እንከፍታለን። ከዛ Freepik ብለን እንጽፍና search እናደርጋለን። በመቀጠል ከላይ አንደኛ ላይ የሚመጣልን website እንከፍታለን። Website ውስጥ ከገባን በኋላ search ላይ business card ብለን በመጻፍ search የሚለውን እነካለን። እንደምትመለከቱት ብዛት ያላቸው የ business card template ኦች መጥተውልናል። አሁን ከነዚህ template ኦች ውስጥ ነፃ የሆኑትንና Photoshop ፋይሎች ብቻ የሆኑትን መርጦ እንዲያሳየን እዚህ ጋር asset type የሚለው ውስጥ PSD የሚለውን ነክተን እናበራለን። License የሚለው ውስጥ ደግሞ free የሚለውን ነክተን እናበረዋለን። አሁን እንደምትመለከቱት እነዚህን business card ኦች በሙሉ በነፃ አውርዳችሁ እንደፈለጋችሁት edit አድርጋችሁ መጠቀም ትችላላችሁ። እኔ ለምሳሌ ይሄኛውን business card አውርጄ አጠቃቀሙን ላሳያችሁ። የምፈልገውን business card ስነካ እንደዚህ አይነት page ይከፍታል። እዚህ ጋር download የምትል አለች። እሷን አንድ ጊዜ እንነካና ከሚመጡት ሁለት ምርጫዎች ውስጥ free download የሚለውን ትመርጣላችሁ። ከዛም የምታወርዱት ፋይል እንዲቀመጥ የምትፈልጉበት ቦታን ትመርጣላችሁ። እኔ ለምሳሌ desktop ላይ business card የሚለውን folder መርጬ save የሚለውን ነክቻለሁ። ትንሽ ሜጋባይት ስለሆነች ወዲያውኑ download ኡ አልቋል። አሁን download የሆነውን folder እንክፈተው። ከዛም ፋይሉን extract እናደርገዋለን። Extract ያደረግነውን folder ስንከፍተው ውስጡ Photoshop file እናገኛለን። Photoshop ፋይሉን ስንከፍተው በዚህ መልክ የ business card ኣችንን template ፕሮጀክት እናገኛለን ማለት ነው። አሁን ይህን ፕሮጀክት እንደፈለገን edit ማድረግ እንችላለን። Edit ለማድረግ text tool ኣችንን ነክተን edit ማድረግ የምንፈልገውን ጽሁፍ ነክተን ጽሁፋችንን መለወጥ እንችላለን። ለምሳሌ እዚህ ጋር ከታች ያለውን ጽሁፍ ዶክተር አበበ ከበደ ብለን እንለውጠዋለን። ከላይ ደግሞ የድርጅቱን ስም እንጽፋለን። እዚህ ጋር ደግሞ የድርጅቱን ሎጎ መለወጥ ትችላላችሁ። እኔ ለጊዜው የምለውጠው ሎጎ ስለሌለኝ ዝም ብዬ አልፈዋለሁ። Layer panel ጋር ሄደን front የሚለውን layer አይኑን ነክተን ስናጠፋው የ business card ኣችን የኋለኛ ክፍልን እናገኛለን። እዚህም ላይ የ business card ኣችንን የፊት ክፍሉን እንዳስተካከልነው በቀላሉ የኋላውን ክፍል ማስተካከል እንችላለን። በመጨረሻ print ለማድረግ ዝግጁ ነን ብላችሁ ስታስቡ ፊቱንም ኋላውንም በየተራ ኤክስፖርት ታደርጉታላችሁ። በዚህ መልክ business card ኦችን እንዴት በነፃ መጠቀም እንደምትችሉ ካየን፣ እናንተ ደግሞ የተለያዩ template ኦችን እያወረዳችሁ ተለማመዱ። ደህና ሁኑ።